ወደ የዛሬ የኢትዮጵያ የደርግ መውደቅ ለኤርትራ ነፃነት ማለት ነው። ኢትዮጵያ ውስጥ ሌላ ህይወት፣ ሌላ ደርግ ስለመጣ ሌላ ህይወት ውስጥ ነው። ያኛው የማያጣጥም ማለት የነበረው ይህ ቀይ ሽብር ወይ መስቀል አደባባይ ሄዶ አንድ ችግር ምንድን ነው? ለምሳሌ አሜሪካ ብዙ የሚመጡ፣ አሜሪካ የሚመጡ አንዳንድ ሰዎች እዚሁ ሰደን ካፒቶል ሂል፣ ኮንግረስ ምናምን፣ አንድ የአሜሪካ ላይብረሪ ትላልቅ እንትኖች አሉ። እዚህ መጥቶ ብዙ ሰው ጎብኝቷቸው የሚሄድና ፎቶ ተነስቶ ወይ ዋይት ሀውስ ሄዶ ፎቶ መነሳት ምናምን ይፈልጋል። አገር ቤት ደርሶ አሜሪካ የመምጣት ምልክትማ ይሄ ይሄ ነው ለማለት። አዲስ አበባ መስቀል አደባባይ ያለው የቀይ ሽብር ሴንተር የጎበኘው ኢትዮጵያዊ ጥቂት ነው። ጥቂት ነው። ወደ እንትን ወደ ከመስቀል አደባባይ ወደ ቦሌ አቅጣጫ ያለው ወደ ቀኝ አካባቢ ያለው እና ለየት ያለ ውስጡ ያለው ተአምር ታሪክ ነው። የኢትዮጵያን ታሪክ ቁልጭ አድርጎ ስንት ስኮለርስ፣ ስንት ወጣቶች፣ ስንት የዩኒቨርሲቲ መምህራን፣ ስንት የዩኒቨርሲቲ ተማሪዎች ኢህአፓ ነህ፣ ምናምን ነህ፣ ሻዕቢያ ነህ፣ ህወሓት ነህ፣ ኦነግ ነህ እያለ የጨረሳቸው እዛ ያለው ጉድ ለኢትዮጵያ ታሪክ እዛው ነው ያለው። እና ያን ደግሞ ናፍቆት አለው። ያ ደግሞ አይደለም፣ አልተደረገም፣ አገር ወዳድ ስለሆነ ነው እንደዚህ ሲያደርግ የነበረው። መንግስቱ የመሰለ ኢትዮጵያ ኢትዮጵያ የሚሸት ሰው አልነበረም ብሎ የመንግስቱ አፍቃሪ ዛሬም ድረስ አሉ። ዛሬም ድረስ ከቤተ መንግስት ጀምረው አሉ። ምን ጣጣ አለው? ኤርትራ እኮ እንዳትገነጠል ሲታገል የነበረ እኮ ነው። ዝም ብሎ 17 ዓመት ከኤርትራ የተዋጋ፣ ከወያኔ የተዋጋ እኮ ኢትዮጵያ ስለሚወድ እኮ ነው ወጣቶች ሲገድል የነበረ ብሎ ራሽናላይዝ ያደርጋሉ። የጎንደሩ ገዳዩ ሻለቃ እንትና የሚባለው ሻለቃ መላኩም ጭምር ናፍቆት አለው። በቃ የጎንደር እናቶች ያውቁታል ሻለቃ መላኩን። ግን የሻለቃ መላኩ ምንም እንዳላደረገ ፊልም ያደርጉታል። ይሄ የአስተሳሰብ ችግር ነው። እውነት ነው። የ33 ዓመት ደርግ ጊዜ የተወለደ 33 ዓመቱ ነው። 33 ዓመት ማለት ባችለር ዲግሪ ይዞ፣ ሁለተኛ ዲግሪ ይዞ፣ PhD ይዘዋል። ይሄ ሰውዬ በደርግ ጊዜ የተወለደ፣ ደርግን የማያውቅ፣ ማወቅ አይደለም በህይወት ያልነበር፣ ያልተወለደ 33 ዓመቱ PhD holder ነው። እና የሚያውቀው ታሪክ ካላነበበ በስተቀር ምንም የሚያውቀው ነገር የለም። የኤርትራና የኢትዮጵያ ጉዳይ ለምሳሌ አንደኛው ጉዳይ መለያየት አልቻለም። ሁለት ሀገሮች ሆኖ ይህ ሁላ ዓመት 80 ዓመት በሉት ምናምን ዓመት በሉት መለያየት አልተቻለም። ጣሊያን እንግሊዝም ከኤርትራ ከወጡ በኋላ ኤርትራ ወደ ኢትዮጵያ መግባት አልቻለችም። ኤርትራ ሲቪላይዝድ የሆነ እነ እንግሊዝና እነ ጣሊያን የገነቡት ኢንፍራስትራክቸር ነበር፣ ሲስተም ነበር፣ ህገ መንግስት ነበር። በጣም ለየት ያለ እንትን ነበር። በኮንፌዴሬሽን ከኢትዮጵያ ጋር ትዋሃድ ተብሎ በኢትዮጵያ በኩል እነ ራስ አበበም መከላከያ ሚኒስትሩ የነበሩት፣ በኋላ የገደሏቸው፣ ራሳቸው የገደሏቸው ማለት በኢትዮጵያ ባለስልጣናት በወቅቱ የገደሏቸው እና አክሊሉ ሀብተወልድ የነበሩ በኢትዮጵያ ልዑካን በኤርትራ በኩል የነበሩ ከፍተኛ መስዋዕትነት ከፍለው ከኢትዮጵያ ጋር አንዋሃድም፣ ተክደናል፣ ኤርትራ እንደ ኤርትራ እንደ ሉዓላዊ አገር ነው የምታዩን እንጂ እንደ part and parcel of ኢትዮጵያ አታዩንም፣ ጣሊያን ወረራ ጊዜ እኛን ለማዳን አልሞከራችሁም ብሎ ኒውዮርክ ሲመላለሱ እነ ወልደአብ ወልደ ማርያም እና ኢብራሂም ሱልጣን በኢትዮጵያ በኩል ኃይለስላሴ ወክለው ይከራከሩ ነበር። ከዛ በኋላ በፌዴሬሽን ሄደች። ፌዴሬሽን አልቀበልም ብሎ ባንዲራቸውን እንትናቸውን ቀደው፣ ሪባን ቀደው፣ በመረብ ጳጳሳት አስከትለው ደረማመሱት። የጦርነቱ እንትኑ ቀጠለ፣ በዛው ቀጠለ እስከ ዛሬ ድረስ። አገር ሆና ሪኮግናይዝ ከተደረገች በኋላ እንደ አገር የሚያያት በርካታ ሰው አለ። በቃ ኤርትራ አገር አይደለችም፣ እንደ አንድ ክፍለ ሀገር ነው የምናያት ብሎ የሚያስብ አለ። ምክንያቱም ትግርኛ ካወራ፣ ኦርቶዶክስ ሆኖ ተመሳሳይ የቤተክርስቲያን ክንውን ካደረገ፣ ተመሳሳይ የእስልምና እምነት ክንውን ካደረገ በተለያየ መንገድ ምናምን እሱ ሌላ ነው። ግን ከእሱ ጋር አንዴ የሚያቃጭል እንትን ወደብ ይባላል። ወደብ ይሄ አካባቢ አንድ ወንድም፣ አንድ ሃይማኖት፣ አንድ ህዝብ ምናምን የሚል ትርክት አለ። ምክንያቱም በቀጥታ አሰብ ነው የምፈልገው አይልም፣ ምጽዋ ነው የምፈልገው አይልም። አንተማ ለምጽዋ ብለህ ነው እንጂ በቃ እኔም አትፈልገኝም ማለት ነው የሚለው መንፈስ እንዳይመጣ። እስከዚህ ድረስ ደደብ አይደለም ህብረተሰቡ፣ እስከዚህ ድረስ ደደብ አይደለም መንግስቱ። ኤርትራ ያለው መንግስት ዲክታተር ቢሆንም እስከዚህ ድረስ ይህን ጉዳይ ለምን ብሎ እንደሚያቀርበው፣ ለምን ብሎ ኢሱ ኢሱ እንደሚል ያውቋል። በ30 ዓመት ጦርነት ጊዜ የደርግ ስርዓት ኤርትራና ትግራይ ያደረጉት በደል ማንም አይረሳውም። ትግራይ አይረሳውም፣ የኤርትራ ህዝብ አይረሳውም። ከባድ ከባድ ወንጀል ሲፈጸም ነበር። በታንክ እነ ካሳይ ጨመዳ፣ በህይወት ያሉት ካሳይ ጨመዳ ሽዕብ ሄደው በታንክ ህብረተሰብ የተሰበሰበ ሰብ አካባቢ ሰብስበው በታንክ ረግጠውታል። በየዓመቱ የሚዘክሩት በዓል አለ ኤርትራ ውስጥ። በየዓመቱ ማለት ይሄ ለየት ያለ ዘግናኝ። ካሳይ ጨመዳ በህይወት አለ እኮ አዲስ አበባ ውስጥ፣ የብርጌድ አዛዥ ነበር። ሳሕል ሄዶ ህወሓትና እንትናን ሰራዊት ሲዋጋ። አሁን የኢትዮጵያ መንግስት ውስብስብ የሆነ ችግር አልፎ አሁን ይሄ መንግስት ባለፉት መንግስታት ለምሳሌ ኢህአዴግ clear ነው። መጀመሪያ ሞቼ አድራለሁ ብሎ ፓርቲ ለፓርቲ መንግስት ለመንግስት ሳይሆን እንደዛ ነው የማምነው እኔ። የኢህአዴግ መንግስት እና ከኤርትራ መንግስት በመንግስት ደረጃ ሳይሆን በፓርቲ ደረጃ ነበር አብዛኛው ግንኙነታቸው። ለዚህም ነው established የሆነ system ባለመዘርጋታቸው ዝም ብሎ almost በፓርቲ ፓርቲ ምናልባትም ከኢህአዴግ ውስጥ ጠንከር ያለው ከህወሓትና ሻዕቢያ አካባቢ፣ ከዛም ወረድ ብሎ መለስና ኢሳያስ አካባቢ የነበረ ጠንከር ያለ ግንኙነት ወደ መንግስትነት ደረጃ ስላላወረዱት በኤርትራ በኩልም አልወረደም፣ በዚህ በኩልም አልወረደም። ሁለቱም ሰው ሲጣሉ ወይም ሁለት ፓርቲ ሲጣሉ ነገሮቹ እንደገና leak አድርጎ ወደ ሀገር ነው ወደ ሀገር ሄዱ። ከዛ አድኑን ሆነ። ይሄም ወደዛ ህዝቡ mobilize ማለት ጀመረ። እነዚህም በዚህ በኩል mobilize ማድረግ ጀመሩ። ቀጠለ። ይሄ መንግስት ታረኩ ብሎ ይሄን በቃ ለመጨረሻ ጊዜ እንትን አደርገዋለሁ፣ demarcate አደርገዋለሁ ብሎ ሰበር ዜና ብሎ በኢትዮጵያ ቴሌቪዥን አስነግሮ ወልቂጤ ሄዶ መግለጫ ሰጥቶ ወልቂጤ ሆኖ ለኢሳያስ አፈወርቂ መግለጫ ጥያቄ አቅርቦ ወልቂጤ ዝም ብሎ የሆነ ስራ ብሎ ሄዶ አብዲ ከማል ነበር መሰለኝ አብሮት ሄዶ interview፣ አሁን ካናዳ ያለው ጋዜጠኛ፣ መግለጫ ትልቅ ዜና ሆነ። በቃ እርቅ ሊፈጸም ነው፣ እዚህ አካባቢ ያለው demarcate ተደርጎ በተለይ ትግራይና ኤርትራ አካባቢ ያለው ድንበር በጣም መልካም የሆነ ግንኙነት ይፈጥራል ብሎ ሁሉም ተስፋ አደረገ። አላደረጉት፣ ፍላጎት አልነበራቸው። በዚህ በኩል ያለው እሱ አልነበር ፍላጎቱ፣ ሌላ በኩል በአየር እየተገናኙ ይሄ አካባቢ የጦር አውድማ ሆኖ እንዲቀጥል ነው የፈለጉት። ይሄ ከዛ በኋላ የትግራይ ጦርነት ወለደ። ወደዛ እንሄዳለን። ግን አዲስ አበባ በኤርትራ ላይ ያላት ፖሊሲ ምንድን ነው? በኤርትራ የምትከተለው ፖሊሲ በኢህአዴግ ጊዜ እንዳልኳችሁ መጀመሪያ ከሻዕቢያ ጋር እንደዚህ ነበሩ፣ ከኤርትራ መንግስት ጋር almost አንድ currency፣ ሁለት ሀገር ተባብለው አንድ currency ይጠቀሙ ነበር እኮ። Currency ው ሲቀየር ነው የተጣሉት። ሁለት ሀገር ሆኖ ወዲያው ነው currency መቀየር ነው የነበረበት። ወዲያው አገር ሆኛለሁ ሲባል ኤርትራ 1993 በፈረንጆች ወይ 85 በኢትዮጵያ ኒውዮርክ ባንዲራ የተውለበለበ ጊዜ አገር ነች። የራሷ currency የራሷ ህግ ምናምን ማድረግ ትችል ነበር። አላደረገችም። ግን የነበረው መግባባት ነበር። ብር ይጠቀማሉ። ምጽዋና አሰብም ኢትዮጵያ ስትጠቀም በብር ነበር የምትከፍለው ኢትዮጵያ። ዶላር አልነበራትም ኢትዮጵያና በኤርትራ በኩልም ተሰሚነት ነበር፣ ተቀባይነት ነበር። Okay ብለው በብር ነበር የሚቀበሉት። እነዚህም በትላልቅ በዶላርም በቡና ንግድም በተለያየ ስራ ይሰማሩ ነበር። እንደ ምን feel አያደርጉትም ነበር። እኔ የውጭ ዜጋ ነኝ ብሎ ኢትዮጵያ ውስጥ ማንም ሰው feel አያደርገውም ነበር። የ work permit አለ ወይ ምናምን አለ ወይ የሚባል ኤርትራዊ ነጋዴ አዲስ አበባ ውስጥ አልነበር። ይህ system ኡ fail ስላደረገ ነው። አልነበረም። አገር ከሆንክ በኋላ ይሄ አካባቢ እኔ የውጭ ዜጋ ነኝ፣ እንደ ውጭ ዜጋ በህግ ቋንቋ ነው እያልኩኝ ያለሁት። ይሄ recognize አልተደራረጉ። በኤርትራ በኩልም እንደዚህ recognize አልተደራረጉ። ወደ ጦርነት አመራ። አሁን አዲስ አበባ ይሄ መንግስት በአንድ በኩል የህግደፍ ወይም ህዝባዊ ግንባር መንግስት በዓል አዲስ አበባ recognize አድርጎ ያከብራል። ተከብሯል መሰለኝ። ትላንት ነው anyway፣ ሰሞኑ ዝግጅት አለ። ትላንት የተከበረ ይመስለኛል። ብርጌድ ንሓመዱ የኤርትራ መንግስት ተቃዋሚ ኃይሎች ደግሞ አዲስ አበባ host ያደርጋል፣ ዝግጅት ያደርጋል፣ እንትን ያደርጋቸዋል፣ recognize አድርጓቸዋል። ብርጌድ ንሓመዱ አሁን አንድ ሀገር ሆኑ። Plus የኢትዮጵያ መንግስት በፕሬዝደንቷ በውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ለእነሱ counterpart በዚህ በኩል ያለው ለዑስማን ሳልሕ እና ለኢሳያስ አፈወርቂ ደብዳቤ እንኳን ደስ ያለ ብለው ደብዳቤ ልኳል። ሁለቱም Minister of Information የኤርትራ ገልጾታል። ይሄ እንደዚህ እያደረግ የኤርትራን ተቃዋሚ አዲስ አበባ እንትን አደርጋለሁ ማለት ምን አይነት ነው? ይሄ ምን አይነት ፖለቲካ ነው? የኢትዮጵያ አየር መንገድ ይኸው እንትን እያደረኩ ነው፣ ሰላም ነኝ። ግን እሱን በዚህ በኩል ከዓፋር አካባቢ በዚህ በኩል በጣም በጣም ትልቅ ችግር ያለበት አንዳቸውን አደጋ ውስጥ የሚያስገባ ነው። ብርጌድ ንሓመዱ አደጋ ውስጥ ሊያስከትል የሚችለው ወይም ከኤርትራ በኩልም ሁለቱም እየተጠባበቁ ነው፣ ጎን ለጎን እየሄዱ ነው። አንድ ሀገር ለተቃዋሚም ለመንግስትም ወዳጅ ልትሆን አትችልም። እንዴት ተብሎ አንዱን መምረጥ ያለባቸው አንዱን ወይ እኔ እንደዚህ ይሄ ከዚህ ጋር ኃይል መሆን ያለበት ወይ ከዚህ ጋር ኃይል ነው መሆን ያለብኝ። በፍጹም ሊሆን የሚተገበርም አይደለም። ኤርትራ በኢትዮጵያ ፖለቲካ ላይ የኢትዮጵያ ፖለቲካ ኒውትራላይዝ አድርጓለች። ኤርትራ ማለት ትንሽዬ በቆዳ ስፋት ትንሽዬ ብትሆንም ኢትዮጵያ የውስጥ በጣም ውስብስብ የሆነ ችግር ያለባት አገር ነች። ብዙ ፍላጎቶች፣ ብዙ ብሔርተኝነት የወለደው፣ ብዙ መናናቅ የወለደበት፣ አንዱን አጥፍቶ የመኖር እንትን የታየበት ነው የኢትዮጵያ ፖለቲካ። እና ይሄን በደንብ አድርጎ ኤክስፕሎይት አድርጎታል የኤርትራ መንግስት፣ የኢትዮጵያ ችግር፣ የውስጥ ችግሯ ማለት ነው። ከዛ በፍጹም እንኳን አሰብ ምጽዋ ብላ ልታማትር ይቅርና የራሷ ችግር ማኔጅ ማድረግ የማትችል ኢትዮጵያ መፍጠር ችሏል ኢሳያስ አፈወርቂ በኢትዮጵያ ፖለቲካ ላይ። እንደገና አጥቦታል። የሕጽቦ ነው የሚሉት እሱ ራሱ ኢሳያስ አፈወርቂ የሚለው፣ እንደገና መታጠብ አለበት፣ የኢትዮጵያ ፖለቲካ መታጠብ አለበት፣ እኛ በምንፈልገው መንገድ መሄድ አለባት ይቺ ሀገር ነው። And he did it. ትንሿ የምትባል በጂኦግራፊ በምናምን በአገር ታሪክነቷ ትንሽ የሆነች ትልቋ አገርን ዜሮ አድርጓታል። በፈለገው መንገድ እንዲደረስ አድርጓታል። ይሄ ማንንም ልትወቅሰው አትችልም። አቅም ቢኖረው የኢትዮጵያ መንግስት እንደዛ ማድረግ ይችል ነበር። አቅም ቢኖረው እንትን አድርጎ እሱ የሚያዘው መንግስት ኤርትራ ውስጥ አስቀምጦ አሰብና እንትን መጠቀም የሚችል መንግስት አዲስ አበባ ህልሙ ነው፣ ግን የሚያደርጉ አይደለም፣ አቅም የለውም። በኤርትራ በኩል ግን ይህን ኢትዮጵያ ውስጥ የነበረው ችግር በሙሉ ኤክስፕሎይት አድርጎ እንደዚህ የማድረግ አቅም አጎልብቷል፣ ሰርቶታል፣ ኒውትራላይዝ አድርጎታል። የኢትዮጵያ ፖለቲካ ስራዋ በወቅቱ ሰርተዋለች ኤርትራ። እዚህ አካባቢ ቂም አለብኝ፣ ይህን አካባቢ መተዋለሁ፣ ህወሓት የሚባል እንትን አደርጋለሁ፣ እዚህ አካባቢ አለኝ ብሎ ያሰበውን ጊዜ ጠብቆ በኢትዮጵያ በኩል ፋቨራብል ጊዜ አገኘ። ይሄን ኮዝ የሚደግፍ መንግስትም አዲስ አበባ ተገኘ። ይሄን መንግስት የሚደግፍ ባህር ዳርም ተገኘ። ግባ በለው አሉ። ሪሶርስም አለ፣ ፈርጣማ የኢትዮጵያ ህዝቦች ያገነቡት ኢኮኖሚ አለ። እሱ ተጠቅሞ ግባ በለዋል። ለዚህ ነው አሁን ጊዜው ጠብቆ ጥሩ አድርጎ ተጠቅሞበታል የምለው ለዚህ ነው። እንደዚህ ካደረገ በኋላ ለምሳሌ ተመልካቾች፣ የኤርትራ ጦር ኢትዮጵያ ምድር ውስጥ አለ። ምን ይሄ ንግግር አያስፈልገው። የኢትዮጵያ መንግስትም ያውቋል። የቀድሞ የመከላከያ ሚኒስትሩ አብርሃም በላይ ተናግሮታል፣ ያውቃል። የትግራይ መንግስት በየጊዜው ሰልችቷቸው ዝም ብሏል። አሁን የሚያነሱት የሚነሳም አይመስለኝም። ሌላ አጀንዳ ወይ ያለው ወይ ሌላ አይነት ኮንፊገሬሽን፣ ፖለቲካል ኮንፊገሬሽን እዚህ አካባቢ እየመጣ ብሎ ካሰቡ አላቅም። ግን ይሄ አሁን አይነሳም በትግራይ በኩል። በደንብ አድርጎ የታዘብኩት ነው የምነግራቸው። የኤርትራ ጦር ግን ትግራይ ውስጥ አለ። የአልጀርስ ስምምነት ብሎ፣ አልጀርስ ስምምነት ከፕሪቶሪያ ስምምነት ጋር አይገናኝም። ለየብቻ፣ ሁለቱ ለየብቻ ነው። አልጀርስ ኤርትራና ኢትዮጵያ፣ በኢትዮጵያና በኤርትራ መካከል በሁለት ሀገሮች የተደረገ ስምምነት ነው የአልጀርስ ስምምነት ማለት። የፕሪቶሪያ ስምምነት ማለት በትግራይ ወይም በTPLF እንበለው፣ በTPLF እና በፌዴራል መንግስት የተደረገ ስምምነት ነው ፕሪቶሪያ። በፕሪቶሪያ የኤርትራ ጉዳይ የለበትም። በአልጀርስ ትግራይ የለችበትም። ትግራይ እንደ ኢትዮጵያ ሆና ነው እዛ የምትነጋገረው። የኢትዮጵያ ዋናው አዲስ አበባና አስመራ ነው የአልጀርስ ጉዳይ የሚመለከታቸው። የህግ ጉዳይ ነው ይሄም እያወራኝ ያለሁት። ግን የሚያነሳ የለም በኢትዮጵያ በኩል። ይህን ሳያነሱ ማለት እንደዚህ ወረኸኛል፣ እንደዚህ አድርገኛል ምናምን ብሎ የለ፣ አቅም የለማ። ተሰርቷል። የቤት ስራውን በደንብ አድርጎ ሰርቷል። የውስጥ ጉዳይ አዳክሞ በዚህ በኩል በፋኖ ይለበለባል። በዚህ በኩል የትግራይ ሰራዊት እንዳለ እንደምታውቁት ነው። በዚህ በኩል የኦሮሞ ሰራዊት የሚያደርገው እያሉ ታውቁታላችሁ። የአዲስ አበባ ሁኔታ ታውቁታላችሁ። የህብረተሰቡ ዲስሳቲስፋክሽን ታዩታላችሁ። የIMF እና ወርልድ ባንክ ገንዘብ ድንብሎ ሳንቲም አንሰጥም ይሄን ካላደረክ እያሉ አንጠልጥለውት ያለው ጉዳይ ታውቁታላችሁ። ዲፕሎማሲው ታውቁታላችሁ። ገንዘቡ የለም እና ከኤርትራ ጋር አሁን ይሄ መሳፈጥ የለውም፣ አይሳፈጥም። የመሳፈጥ እድል የለውም። ልሳፈጥ ቢልም አቅም የለውም። እና እንዲህ ባለበት ጊዜ እንኳን አደረሰ ብለውታል የኢትዮጵያ መንግስት። አማራጭም የላቸውማ። ፕሬዚደንት ኢሳያስ አፈወርቂ ደብዳቤ ተረክቧል ከፕሬዚደንቷ ከታዬ አጽቀሥላሴ ተረክቧል። አማራጭም ስለሌላቸው ነው። ለዚህ ነው አሁን በጥንካሬም ጠንከር ብሎ የኢትዮጵያን ጉዳይ እንደፈለገ እንደፈለገ ማሾር የሚችል መንግስት ነው አስመራ የተቀመጠው። ማለት ይሄን ለማለት ይሄን ስንል ተመልካቾች፣ ይሄን ስንል ወደ ጦርነቱ ጊዜ ከመሄድ በፊት ሊላይ ኃይለማርያም ታስታውሱታላችሁ። ዲፈንደርስ፣ የኤርትራ ዲፈንደርስ በጣም በርካቶች ነበሩ። ማለት የኤርትራ ዲፈንደርስ ማለት ትግራይ መጥቶ ቢወር ችግር የለበትም ሁሉም አይደለ ሲነግሩን ነበር። እኔ ትዝ ይለኛል TMH ላይ አብርሃም በላይ ኢንተርቪው አድርጌው ነበር። በጣም እንዳለ የትግራይ ኮሚኒቲ ይባረር፣ አባሩት፣ አባሩት፣ ከጦርነት በፊት ማለት ትግራይ ልትወር ነው፣ ትግራይ ሊወር ነው፣ ኤርትራ ትግራይ ሊወር ነው እና የኢትዮጵያ መንግስትም ቆሞ እያየ ነው ብዬ ጠይቄው፣ እንዴት ተብሎ ይታሰባል ይሄ? እኛስ አገር መሪ ሆነን፣ ያኔ የሳይንስና ቴክኖሎጂ ነበር ሚኒስትር ነበር። እኛስ ዝም ብለን ልናየው ወይ? የኛ አካል የሆነው ትግራይ ናና ውረር ብለን ልናስገባው ነው ወይ? ይሄስ ይታሰባል ወይ? እንዴት ይታሰባል? አለ የTMH ዩቲዩብ ላይ አለ። እንደዛ ብለህ በበኩል ያገኙት እድል ጠይቄዋለሁ። ሁሉ አብይ አህመድን ፋና መጥቶ እንዴት ብሎ ይታሰባል? የራሳችን ህዝብ ልንወር ነው ብሎ በትግርኛ ሰፊ ቃለ መጠይቅ ሰጠ። ይህን ስራ እየሰሩ እያለ ግን ህብረተሰብ የማወናበድ ነው። የላኳቸው ልጆች ነበሩ። የትግራይ ህዝብ ታሪክ ይቅር የማይላቸው ባንዳዎች አሉ። ማለት እልም ያሉ፣ በቃ እልም ያሉ የከሰሩ ተጋሩ ሆኑ ትግራይን የበደሉ ባንዳዎች ናቸው። ከነዛ ውስጥ አንደኛው ሊላይ ኃይለማርያም ነው። የሊላይ ኃይለማርያም ላስታውሳችሁ።
በምን መመዘኛው ነው አንድ የሀገር መሪ የራሱን ህዝብ የሚወረው? ከምን ተነስቶ? የኢትዮጵያ ጦር እኮ 80 ሺህ፣ 100 ሺህ ጦር ትግራይ ውስጥ አለ። እና ያንን ጦር ነው ከዚህ ከአዲስ አበባ ሄዶ የሚወጋው ወይንስ ምንድን ነው? በጣም ኮምፕሊኬትድ የሆነ ነገር ነው። ፕሬዚዳንት ኢሳያስ ያን ሁሉ ፍቅር ከኢትዮጵያ ጋር እያሳዩ በምን መመዘኛው ነው ትግራይን የሚወሩት? ምን ለማግኘት? እሳቸውስ ትግራይን ቢወሩ የኢትዮጵያ ህዝብ ዝም ይላል ወይ? ወይንስ ጠቅላይ ሚኒስትር አብይስ ዝም ይላሉ ወይ?
ፌዴራል መንግስት።
ፌዴራል መንግስት ዝም ይላል ወይ ነው።
አሁን ልጁ ጋዜጠኛው እኮ ፌዴራል መንግስት አለ፣ ፌዴራል መንግስት ዝም ይላል ወይ እያረመው ነው። ፌዴራል መንግስት የኢትዮጵያ ህዝብ ዝም ይላል ወይ? የኢትዮጵያ ህዝብ የትግራይን ህዝብ ሊታደን ማለት ነው። ሊታደግ እንዴ ህዝቤ እንዴት ብለህ ትወረዋለህ አላለም። ጭኮ ነው ያቀበለው አብዛኛው፣ ሰንጋ ነው ያቀበለው አብዛኛው። ማለት አብዛኛው በካድሬ ነው የሚመራው። ይሄ ህዝብ እኮ በቃ ጦርነት ሊጀመር ነውና የኢትዮጵያ መንግስት ደግሞ የሆነ ፋሽን የሆነ ነገር መጥቶ የኢትዮጵያ መንግስት ደግሞ ኤርትራን ሊወር ነው፣ አሰብን ለማስመለስ ሊወር ነው፣ ማለት ጦርነት ሊከፍት ነው። ሊወር አይባልም ኖርማሊ፣ ግን ኤርትራ እንደዚህ ያደረገችና አገር ልናድን ነው ብሎ እንትን ይሄ ህብረተሰብ በትግራይ ጦርነት ጊዜ ጭኮና ሰንጋ ያቀረበ ለራሱ ሰንጋ የማይበላ ሰንጋ ይልካል። ደግሞ ኤርትራን ለማስወረር ሰንጋ ይልካል፣ ጭኮ ይልካል። ህዝብ ነው። ሓፋሽ ይሉታል እኮ። ዝም ሓፋሽ ማለት እንደፈለክ የምትነዳው ማለት ነው። የምትነዳው ካድሬ ነው የሚነዳው፣ የመጣው መንግስት ነው የሚነዳው። እና የኢትዮጵያ ህዝብ ዝም ይላል ወይ? ከዚህ በፊት አብይ እንደቀለደብን ማለት ነው። አብይ የቀለደብን እኮ የአማራ ሚሊሻ ትግራይ ብትወረር የአማራ ሚሊሻ እኔ ዝም ብል አማራ ሚሊሻ ዝም ይላል ወይ ኤርትራ መታ ብትወር ያለ
መከላከያውን እኔ አውጥቼ የሆነ ጠላት መጥቶ ትግራይን 1 ሜትር ማጥቃት ቢፈልግ መንግስት ቢተኛ እመነኝ የአማራ ሚሊሻ አይተኛም። አይተኛም። ኢትዮጵያዊ በዘመናት መካከል በወገን ጥቃት ላይ ተደራድሮ አያውቅም።
ምንም አስተያየት አይሰጥበትም። ይሄ ኖ ኮሜንት ተብሎ የሚታለፍ ነው። ኖ ኮሜንት የማይባል ግን ይሄ ኖ ኮሜንት ብለን የምናልፈው ነው። ብዙ ጊዜ ስላቀረብ ነው ማለት ነው። ኖ ኮሜንት ተብሎ የማይታሰብ ግን ጥርስ መንግስት ያበደረው ሰውዬ በመንግስት የዩኒቨርሲቲ ፕሮፌሰር ሆኖ፣ ፕሮፌሰር ማለት አስተማሪ ማለት ነው፣ እና የዩኒቨርሲቲ አስተማሪ ምናምን ሆኖ ፕላስ ፍልስፍና ተምሮ ፍልስፍና እያስተማረ፣ ፍልስፍና በጣም ጥልቀት ያለው ትምህርት ነው። እውቀት አለ። ፍልስፍና ማለት ዝም ብሎ አንዳንዱ የማይጨበጥ ነው፣ የማይተገበር ነው ምናምን፣ ግን ኤኒዌይ ጭንቅላት ያሰፋል። ፍልስፍና ትምህርት ሎጂካል ነው የምትሆነው። ስለ ፍትህ ታወራለህ፣ ታነባለህ። የነ ፕሌቶ የነ አሪስቶትል ከዘመኑ ከ 19 century፣ 20 century የነ ኢማኑኤል ካንትም የሌላው ምናምን ጨማምረህ የስንት የአውሮፓ ፊሎዞፈርስ፣ አሁን በህይወት ያሉ ፊሎዞፈሮች አሉ የተወሰኑ፣ እነሱ አንብበው ነው እዚህ ዩኒቨርሲቲ የሚያስተምር፣ እነዚህም ጭምር ያስተምራል። እና እዚህ ውስጥ ስለ ሀገር ፍቅር ያለ፣ ስለ ሉዓላዊነት ያወራል፣ ስለ ህብረተሰብ ይላል፣ ስለ ጋቨርንመንት ይላል።
ስለ ጀስቲስ፣ ስለ ፍትህ ያወራል። ማለት ስለ ሎጂክ ያወራል። ማለት ይህን ነው የሚያስተምሩት የፍልስፍና አስተማሪዎች። ያ ጥርስ ከመንግስት አንዳንዶቹ ብዙ ሰው ኢትዮጵያ ውስጥ ያሉ ብዙ ማፈሪያ የሆኑ ስራዎች አይተናል። ህንፃ እንዳይበል እንትን አንዳንዱ ህንፃ ይሸጣል። አብይ አህመድ አሁን የያዛቸው ህንፃዎች አሉ። አብይ አህመድ በፍጹም እገሌ ህንፃ ሊሸጥ ነው ሲባል አይኑ ስንት ቦታ እንደሚያማትር አይታወቅም። በዚህ በኩል ስለ ትግራይ ይከታተላል፣ በዚህ በኩል የኤርትራ ጉዳይ ይከታተላል፣ በዚህ በኩል የአማራ ፋኖ፣ በዚህ በኩል የራሱ መከላከያ ውስጥ ያሉ ጀነራሎች ሚስጥር ኔትወርኩን አንዱን አንዱን ሲጠልፍ ይውላል። በዚህ በኩል የኦሮሚያ ኔትወርክ ደግሞ ከኦሮሚያ የሆነ እንዳይጎነጉኑበት ይሰማል። በዚህ በኩል የሪጂናል ጉዳይ ይሰማል። ሰውየው እንደዚህ አይነት ኮንስፓይረሲ ውስጥ ነው የሚኖር እድሜ ልኩ። እና እገሌ የሚባል ህንፃ እየሸጠ ነው ተባለ ሲባል ወዲያው ሄዶ ያሳግዷል፣ እንዳይሸጥ ብሎ ይነግራቸዋል። ሰውየው እስር ቤት ገብተዋል ማለት ነው። ይሄ ሰውዬ አልጨረሰም፣ ታኝኮ አላለቀ ማለት ነው። እና ገንዘብ አለ፣ ብዙ ገንዘብ ማንቀሳቀስ የማይችሉ በፕሮፐርቲ ሀብታሞች ከሆኑ አሁን ዳኛቸው የሚባል እውነት ነው የወረሰው ውርስ አለ፣ የወላጆቹ ውርስ አለው አይደል? ወደ ቤላ ነው ወደ እንትን አለ ከወንድሙ ጋር። ወንድሙ የስብዕና ሰው ነው። የአቶ በረከት ምክትል የነበረው በጣም የሚገርም ስብዕና ያለው ነው። ስራውና ስራው ብቻ ህይወቱን የሚኖር ሰው ነው። የኢትዮጵያ ጉዳይ በደንብ አድርጎ የሚያውቅ ነው። የኢትዮጵያ ህብረተሰብ የሚያውቅ፣ ኢትዮጵያን የሚያውቃት ነው። ይሄ ሰውዬ በጥላቻ ታውሮ ገነት ዘውዴ እህቴ፣ አንድሪያስ እሸቴ፣ እኔ ከአሜሪካ መጥቼ ዩኒቨርሲቲ ፕሬዚደንት መሆን የነበረብኝ እኔ ነኝ። እንዴት የተራ የፊሎዞፊ መምህር ሆናለሁ? አንድሪያስ እሸቴ ምን ስለሆነ ነው? እኔ ገነት ዘውዴ እህቴ እያለችኝ፣ የእናቴ ልጅ እያለች እሷ ይህን ፖዚሽን ሳትሰጠኝ እያለ እድሜ ልኩ በጥላቻ ታውሮ ነው የነበረ። ኢህአዴግን ሲጠላ ማለት ለእኔ ይገባኛል፣ ከአንድሪያስ ይልቅ ለእኔ ይገባኛል ይላል። መጨረሻ ላይ የተያዘው ግን በጥርሱ ነው። የኢትዮጵያ መንግስት ጥርስ ለማስገጠም ሕክምና ኢንሹራንስ፣ ብዙ ሰው ኢንሹራንስ የሌለው ሰው አለ ኢትዮጵያ ውስጥ። ኢንሹራንስ አሁን ጥርስ ለማስገጠም የመንግስት እገዛ ያስፈልጓል። አንድ ሰው እንዴት ተብሎ የመንግስት እገዛ ያስፈልጓል? ምን ያህል ነው ገንዘብ? ደቡብ አፍሪካ ይታከም፣ ደቡብ አፍሪካ ይገጠም። ዶክተር እመቤት የምትባለዋ ሄዶ አዳነችን ከእግዚአብሔር በላይ ያለቻት እሷ ጋር ሄዶ ያስገጥም። ይሄን ያክል ወጪ አስወጣውም ነበር። አንድ ባለሀብት ጋር ጠጋ ብሎ እኔ ገንዘብ የለኝም፣ የዩኒቨርሲቲ ፕሮፌሰር በሆን ገንዘብ የለኝም፣ ግን ጥርስ የማስገጠም ፈልጋለሁ። በብዙ ነገር የተጨማለቀ ሊሆን ይችላል፣ ግን እስከ ድረስ የተዋረደ ሰው ነው። በአንድ ወቅት ምንድን ነው ያለው አንድ ሰውዬ፣ የገነት ይሄ ዳኛቸው የሚባለው በጥላቻ ላይ የታወረው ይሄን አውቃለሁ፣ እኔ አውቀዋለሁ። በኦሮሞ ፕሮቴስት ጊዜ አማራ ቴሌቪዥን ምናምን እየሄደ በአማራ ፋኖ ምናምን በተጋሩ ላይ ጥላቻ እንትን ሲያደርግ አማራ ቴሌቪዥን ዩቲዩብ ላይ ገብታችሁ ብታዩት፣ ሁሌ ብታዩት ማለት ስለሚከብድ፣ ግን ብዙ ነገር ብዙ መጥፎ ነገር ሲናገር ነበር። የአማራ ህዝብን የማይመጥን፣ በወቅቱ የነበረው ስካር ብቻ የሚመጥን ህብረተሰብ ትግራይና አማራ ያለው ነገር በፍጹም በፍጹም የማይገልጽ ነገር ሲናገር አይቼዋለሁ። በጣም ብዙ ነገሮች አሉ ዩቲዩብ ላይ። ከዚህ ለዛሬ ግን ያዘጋጀውላችሁ ከዚህ ሰውዬ ቀጥሎ ዳኛቸው እኔ ገና እያጣጣምኩ ነው፣ ኤርትራ መንግስት እየሰራልን ውለታ እያጣጣምኩ ነው ብሏል። አሁን እያጣጣምኩ ነው ያለበትን ጉዳይ ቀደም ኃላፊነት መውሰድ አለበት። በትግራይ ጦርነት የተሳተፈው ኃላፊነት ከትግራይ ጋር የገጠምኩት እኔ ነኝ፣ እኔ ነኝ፣ ኤርትራ ወይ በራሷ እኔ ነኝ፣ ማንም አልገጠመ ብላ ኤርትራ ኃላፊነት መውሰድ አለባት። የኢትዮጵያ መንግስት እኔ የማንንም እገዛ ሳልፈልግ ከትግራይ ጋር የገጠምኩት እኔ ነኝ ብሎ አብይ አህመድ መግለጫ መስጠት አለበት። ማለት ኃላፊነት መውሰድ የሚገባው አካል አለ። አሁን ይሄ ሰውዬ ኃላፊነት ወስዶ አጣጥሜ አልጨረስኩም፣ በጣም እየተደሰትኩ ነው፣ ሀሴት ላይ ነኝ ያለበት።
የኤሪትሪያ መንግስትና ህዝብ ያደረገልን ውለታ ገና አጣጥሜ አልጨረስኩም። እኔ ዛሬ የወያኔ ታንክ አዲስ አበባ ሮር ሊያደርግ ነበር የሚል ግምት አለኝ። አንዳንድ ወታደሮች አይወዱም ይሄን ሲሰሙ፣ ግን ረድተውናል እና ገና ያንን enjoy እያደረኩ ነው። ገና ሄዳለሁ ብዬ ነበር።
አንዳንድ ወታደሮች አይወዱም ይሄ ስናገር ያለው፣ ኤርትራ ትግራይ መታ አላገዘችንም፣ ለምንድን ነው እንደዚህ የምትሉት? እንደዛ ነው የሚሉት ማለት ነው። ሮሏ የኤርትራ role ይሄን ያክል አይደለም እና እኔ enjoy እያደረግኩ ነው፣ ሀሴት ላይ ነኝ ነው ያለው። እና ይሄ ስለ ሉዓላዊነትም የሀገር ፍቅርም የህግም ጉዳይ ያስተምራል ተማሪዎች። አሁንም ጡረታ የወጣ አይመስለኝም። መንግስት ይሄ ፎቅ ቢገነባለት፣ ጥርስ አስቀይሮ እንደዚህ ከተደረገለት፣ ህንፃ ቢገነባለት ምን ያህል ነገር ነው ይሄ ሰውዬ መዋሸት የሚችለው ወይ መቀለድ የሚችለው ወይ ጥላቻ ማስፋፋት የሚችለው? ብዙ ሰው እኮ የተደረገላቸው አሉ። ከዜሮ ተነስተው እኮ ሂሮ የሆኑ ሰዎች እኮ አሉ ኢትዮጵያ ውስጥ። የዛሬ 6 ዓመት ዝም ብሎ ተራ ሰው የነበረ እኮ አሁን ቢሊዮነሮች አሉ አዲስ አበባ ውስጥ። ቢሊዮነር በ6 ዓመት ውስጥ የበቀሉ፣ እንደ አዲስ ዳሽን የበቀሉ፣ እንደ ማሽሩም በቅለው ያደሩ ባለሀብቶች አሉ። እንደነሱ ቢሆን ምን ይሆን ነበር? ማለት ከዚህ በላይ ማለት ነው። በትንሹ ወጪ እኮ ነው ይሄ ሰውዬ፣ በትንሽዬ። እኔ ራሱ ዝም ብዬ fundraise አድርጌ ሳይሆን ከሰው ጓደኞች ለምኜ የምሰራለትን እንትን ነው። እንደዚህ የወረደ ዋናው መንስኤው ይሄ ጥላቻ ነው። የሆነ region አካባቢ ህብረተሰብ ከመጥላት ነው። የእንትና አይነት ጠብሰን እንብላቸው ሳይሆን የእንግሊዙ ፓስፖርት ይዘው የሚንቀሳቀሰው አሁን የሸሸ የሆነ ጠፍቷል። የአንዳርጋቸው አይነት ነው። ሌላ ጉዳይ ተመልካቾች፣ ደርግ ኤርትራ ሄርማን ኮሆን ነው የገነጠላት። በወቅቱ የነበሩት እንትን ሄርማን ኮሆን እኮ ነው እንደዚህ ያደረጋት። የ African Affairs በ State Department የነበረው በቃ እሱ እኮ ነው እንደዚህ ያደረጋት። ወያኔ እኮ አዲስ አበባ የገባው እኮ እንደዚህ ነው፣ ግባ ብሎት እኮ ነው ሄርማን ኮሆን የገባው። ማለት ምንም ዝም ብሎ ነው የገቡት፣ ከደደቢት ቀጥ ብሎ ነው የገቡት ብሎ የሚያስብ አለ። ኤርትራም እንደዚህ እኮ ነው በሸር ተሰርቶባት እኮ በ conspiracy እኮ ነው አገር የሆነችው የሚሉ አሉ። ግን ዋጋ ተከፍሎበት ነው። ዝም ብሎ በቃ ከበድ ያለ ዋጋ ተከፍሎበት ነው። ግን recognize አደርግም። ነገ ግንቦት 20 ነው። ግንቦት 20 ምን ማለት ነው? ምን አይነት መንግስት ስለነበር ነው ይሄ አሰቃቂ የሆነ በጣም ዘግናኝ የሆነ መንግስት የተገረሰሰበት ተብሎ ግንቦት 20 የተባለው? ግንቦት 20 የኢህአዴግ ብሎ የሚያስብ አለ ብዙ ሰው። ኢህአዴግ አይደለም። አንዳንዱ ከህወሓት ጋር የሚያያይዘው አለ። ብዙ ጊዜ ኢህአዴግ ከህወሓት ጋር ስለሚያያዝ አይደለም። የሚገባው ሰው ቢኖር ኖሮ በኢትዮጵያ መሰረታዊ የሚባል የፖለቲካ ምህዳር የተፈጠረበት፣ መሰረታዊ የሚባል ግፍ ሲሰራ የነበረ መንግስት የተገረሰሰበት ነው። ሌላው ሁሉም የሚመጡ መንግስታት ብዙ ነገሮች ወንጀል ይሰሩ ይሆናል። ግን እንደ የደርግ ስርዓት የነበረው መዋቅሩ ግን እንደሱ አይደለም፣ እንደሱ የነበረ አልነበረም። እና ከድርጅት ጋር ከኢህአዴግ ጋር ምናምን የሚገናኝ አልነበረም። ከፈለገ ያክብረው አያክብረው እሱ የኔ ጉዳይ አይደለም። ግን ዝም ብዬ ለጠቅላላ እውቀት ነው። አሸንፈው ነው፣ መስዋዕትነት ከፍለው ነው። በቃ ታንክና ሰው ተዋግቶ ነው። ታንክና ሰው እንዴት ይዋጋል? እንዴት ይቻላል? ይቻላል፣ ተደርጓል። እንኳን እሱ በTDF የከትላንት ወዲያ ታሪክ እስከ ደብረ ብርሃን እንትን ሲሄድ በባዶ እጁ ከታንክ ጋር እየገጠመ ነው የሄደው። በላይኛው በላይ ድሮን በፊት ለፊት ታንክና BM ጋር እየተዋጋ ነው የሄደው። ምን ይደረጋል? ተደርጓል። እና የኤርትራ ነፃነትም ሲባል ነፃነት ካወጀ አገር ጋር እንዴት አብሬ coexist አድርጌ እኖራለሁ? በ give and take ተጠቅሜ አገሬ ተጠቃሚ አደርጋለሁ። ውጊያ ይቅርብን፣ እንደ አገር recognize እናድርገው። ይህ ህዝብ የተበደለ ህዝብ ነው። ካሳም ካስፈለገው ካሳ መስጠት አለብን። ይሄ በደል የበደሉ፣ የኤርትራን ህዝብ የጨፈጨፉ፣ ልክ የኢትዮጵያን ህዝብ ጨፍጭፏል ተብሎ አዲስ አበባ ፍርድ ቤት እንደቆሙ ኤርትራ ላይ ወንጀል የፈጸሙ እኮ አዲስ አበባ ነው። ኤርትራ trial አልቀረቡም። ኤርትራ ወንጀለኛ ነው ብሎ አላቀረበም። ለኢትዮጵያ ነው ያስረከበችው። መንግስቱ ኃይለማርያም ግን የምር ነግሯቸዋል። የምር ነግሯቸዋል። ማስታወስ ተገቢ ስለሆነ ማለት ሁለት ነገር ከመንግስት
በመሬትም በአየርም አንዳንዶቹ ተጠግቻቸዋለሁ፣ አንዳንዶቹን ወጥቼባቸዋለሁ። እዛ ላይ ይዛችሁ የወጣችሁት መድፍና ታንክና ምናምን በአንድ አጋጣሚና ሁኔታ ወይ ቀን ወይ ሌሊት ጠላት ሲያጠቃ ጥላችሁት ነው የምትመለሱት። ስለዚህ ፓርቲያችንና መንግስታችን ሁለታችሁንም ነው የሚያስታጥቀው። ይህን ታውቁ የለም? በማን መሳሪያ ነው የምንሞተው ያላችሁ እንደሆነ እና እኛ በሰጠነው አይደለም እንዴ? እንዲህ አይነት ትግል ነው የገጠመን።
ከፍተኛ army ነው በአፍሪካ ውስጥ የገነባነው ጓዶች። ከፍተኛ army፣ ስንት ሺህ ጀነራል ነው ያወጣነው። መሳሪያውን አስረከቡ፣ ተሸነፉና ፊታቸው ወደ ሚስቶቻቸው አዞሩ። ከዚህ በኋላ እንደገና ወደ እኔ።
እና ይሄን ነው ሰራዊቱ። ያው ይሄ ሁላ ሺህ ጀነራል አስተማማኝ ሰራዊት አለን፣ ስጋት እንዳይገባችሁ የሚለው አብይ አህመድ አለ አይደል? አስተማማኝ ሰራዊት ነው ያለን ኢትዮጵያ፣ አስተማማኝ የኢትዮጵያ ሰራዊት ገንብተናል የሚሉት አለ። መንግስቱ ኃይለማርያም እንደዚህ ሺዎች ጀነራሎች ማለት በሺዎች ጀነራሎች የሚያዟቸው ሰራዊት ደግሞ ነበር።
ኤርትራ የዘመተው ወታደር፣ ትግራይ የዘመተው ወታደር፣ የኢትዮጵያ ወታደር በየጊዜው እየተበላ ነው የኖረው፣ እየተበላ ነው። እንደዚህ ብሎ ወደ አበባው ደግሞ ኃላፊነት መውሰድ አለባቸው ብዬ ቀደም ብዬ ነገርኳቸው አለ። ኃላፊነት መውሰድ አለበት። በዚህም በዚህም ሁሉ አሸንፈናል፣ እዚህ አሸንፈናል፣ አሸንፈናል የሚለው ቋንቋ ተውት። አንድ ሰው ኃላፊነት፣ አንድ ሀገር ወይ አንድ አካል ኃላፊነት መውሰድ አለበት። ግን ኃላፊነት ወስዶ አንድ ሰውዬ ልበለው፣ አበባው ታደሰ፣ አበባው ታደሰ ትላንት ምንድን ነው፣ ትላንት በዚህ ፕሮግራም ላይ አቅርበነው ነበር። ኢትዮጵያን የሚመስል ሰራዊት ገንብተናል ብሎ ለመከላከያ እንትን አለ፣ ሰራዊት ኦሪየንቴሽን ሲሰጥ ኢትዮጵያን የሚመስል ሁሌ የኢትዮጵያ ሰራዊት የኢትዮጵያ መንግስትን የሚመስል ሰራዊት ነው እየገነቡ የመጡት። ምኒልክ የእሳቸውን አገዛዝ የሚመስል ሰራዊት ገንብቷል። ንጉሰ ነገስት ኃይለ ሥላሴ ንጉሱን የሚመስል የእሳቸውን እንትን የሚያስከብር መንግስት እየገነባ መጥቷል። ደርግም እሱን የሚመስል መንግስት፣ የእሱን ስርዓት የሚደግፍ መንግስት እየገነባ መጥቷል። ኢህአዴግም የራሱን መንግስት የራሱን ስርዓት የሚያከብርና በዛው እግረ መንገዱ አገሪቷ የሚያስከብር ሰራዊት እየገነባ መጥቷል። አሁን ማወዳደር እንችላለን። የትኛው ነው ሪል የኢትዮጵያ መከላከያ ሰራዊት የሚለው ማወዳደር እንችላለን። ይሄ ብልጽግና አሁን ያለው መንግስት በሙሉ የነበሩትን መከላከያዎች በሙሉ ኢትዮጵያዊ አልነበረም። ኢትዮጵያን የሚመስል ስርዓት አልነበረም፣ ሰራዊት አልገነባንም። አሁን ነገራ በአብቹ ዘመን ኢትዮጵያ የሚመስል ስርዓት ሰራዊት የተገነባው የፕሮፓጋንዳ ነው። ከብልጽግና በኋላ የሚመጣ መንግስት ደግሞ ገና ዛሬ ነው መከላከያ አገር አገር የሚሸት መከላከያ የገነባሁት ይላል የሚቀጥለው መንግስት። ይሄ ሰውዬ በትግራይ ጦርነት ጊዜ ውለታ ይሄ ሰውዬ የተናገረው አለ አይደል? ማለት እኛ እናመሰግናለን፣ ኤርትራ ህዝብ ባይኖሩ ኖሮ እኛ እናመሰግናለን፣ እጅግ እናመሰግናለን ኤርትራ ህዝብና መንግስት ብሎ አብይ አህመድ ፓርላማ ላይ እንደተናገረው ይህን ሰውዬ ከፕሪቶሪያ ሰላም ስምምነት በኋላ ምስጋና አቅርቧል።
ከፍለናል። እንደ ኤርትራ ሰራዊት ሺህ ከፍለናል። ከዚህ በኋላ የኤርትራ ችግር የኛ ችግር ነው። የኛ ችግር የኤርትራኖች ችግር ነው።